ካለው ነው። አምላክ አንድ አምላክ ነው፣ እሱም ሰው ያልሆነ። እዛ ነው የራሱ ሲናገር መጽሐፍ ላይ ምን አለ? እኔ አምላክ ነኝ እንጂ ሰው አይደለሁም ምን አለ? ሆሴ ምዕራፍ 11 ቁጥር 9 ላይ ማለት ነው። እኔ አምላክ ነኝ ሰው አይደለሁም። ስለዚህ አንዱ አምላክ ሰው አይደለም። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ አንድ አምላክ አለና በአንድ አምላክና በሰው መካከል ያለው አንድ አለ፣ እሱም ሰው የሆነው ክርስቶስ ኢየሱስ ማለት። ልብ አድርጊ። ኢየሱስ ሰው ሲሆን አንድ አምላክ ሌላ አለ። አንድ ጊዜ ምናልባት ይሄንን ጥቅስ ቆይ አንዴ ላሳይሽ ምን እንደምትይ እስቲ ልይሽ። ይሄን ጥቅስ አሳይቼ እስቲ ልብ አድርጊና በደንብ እሺ፣ ተመልከች ምን እንደሚል። አንደኛ ቆሮንቶስ ላይ ማን ነው? ማርቆስ፣ ይቅርታ ማርቆስ አልኩኝ። አንደኛ ቆሮንቶስ አልኩ፣ ልቤ አፌ ላይ ያለው። እሺ ምን አለ? ኢየሱስም በመንገድ ሲወጣ አንድ ሰው ወደ እሱ ሮጦ ተንበረከከና አለ። ልብ አድርጊ። መጣና ቸር መምህር ሆይ አለው። ኢየሱስም ምን ብሎ ጠራው? ቢታንያ ቸር መምህር ብሎ ጠራው አይደል? የዘላለም ሕይወት እወርስ ዘንድ ምን ላድርግ አለው። ቀጥታ ነው ጥያቄ የጠየቀው። ይህንን ጥያቄ መመለስ ሲገባው እርማት ውስጥ ገባ ኢየሱስ። ኢየሱስም ስለምን ቸር ትለኛለህ አለው። እንዴ ለምን ቸር ትለኛለህ? ታዲያ ማን ነው ቸር? ከአንዱ ከአምላክ ከእግዚአብሔር በቀር ቸር ማንም የለም አለ። እንዴ ኢየሱስ ቸር አትበለኝ፣ ማን ነው ቸር አለ? ከአንዱ ከአምላክ በቀር ቸር ማንም የለም።
ወይ ጉድ! አሁን እና አሁን በኢየሱስ
ምን ማለት ነው? ይሄው በቃ አምላክ አይደለሁም አለ እኮ ኢየሱስ። እኔን ቸር አትበለኝ፣ አንዱ አምላክ ነው ቸር። ከዛ ቀጠለ እኮ እኔ ከዛ ደግሞ ሌላ ላሳይ።
እሺ ቀጥል፣ ቆይ ጨርስ።
አዎ በቃ እኔ ቸር አይደለሁም፣ አንዱ አምላክ ነው ቸር አለ። ለዛ ነው ይሄ ተመሳሳይ ነገር ደግሞ ይህ ማርቆስ ወንጌል ምዕራፍ 12 ላይ አንድ ጊዜ ላንብብልሽ። ቆይ አንዴ። ከጻፎችም አንዱ ሲቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ፊተኛይቱ፣ በነገራችን ላይ follow አድርጊኝ እሺ፣ እንዳረሽ ቢቋረጥ እንኳን እሺ። ከዛ ምን አለ? ፊተኛይቱ ትእዛዝ ንገረኝ አለው ኢየሱስን መጥቶ ማለት ነው ጸሐፊው። ኢየሱስን መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለው። አንድ ጌታ ነው አምላካችን ነው ያለው። ልብ አድርጊ። ከዛ ቀጠለ፣ አንተም በፍጹም ልብ፣ በፍጹምም ነፍስ፣ በፍጹምም ሐሳብ፣ በፍጹምም ኃይል ጌታ አምላክህን ውደድ የምትል ናት ፊተኛይቱ ትእዛዝ ይህችኛይቱ ናት አለ። ሁለተኛይቱን ነገረውና ከዛ ጸሐፊው የገረመውና አይቶ መልካም ነው መምህር ሆይ አንድ ነው፣ አንድ ነህ አላለውም ወይ አንድ ናችሁ አላለውም። አንድ ነው ከእርሱም በቀር፣ ከአንተ በቀር አላለውም፣ ከእናንተ በቀር አላለውም፣ ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። ይህንን ኢየሱስ ደግሞ አጸደቀለት። ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራክ አይደለም አለው። አየሽ፣ ያው አንተ ከእግዚአብሔር መንግስት የራክ አይደለም አለው። እንዴ ሰውየው የጠየቀው በግልጽ ፊተኛይቱን ትእዛዝ ንገረኝ አለው። ኢየሱስ አንድ አምላክ ማን ነው? አንድ ጌታ አምላካችን አንድ ጌታ ነው አለው። የአንዱን ጌታ በቃ አንተ በፍጹም ልብ በፍጹም ሐሳብ እኔ ነኝ አላለውም። ይሄን አምላክን አምልክ ነው ያለው። አንድም ሶስትም ነው አላለም። አንድ አምላክ ብቻ ነው ያለው። በቃ አንድ ብቻ።
Okay።
ይሄ ሰውዬው
አሁን ያንተ እኮ አሁን እንደተረዳሁት ከሆነ ያንተ point በእግዚአብሔር ብቻ እንጂ በኢየሱስ ክርስቶስ አይመለክም ነው፣ አታምልኩ ነው።
አዎ ኢየሱስ ምን አለ መሰለሽ? አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷልና አለ። አምላክ ነው ብሎ አይልም። ክርስቶስ ነው ብሎ፣ ክርስቶስ ማለት የተቀባ ነው። የተቀባ ማለት ደግሞ መሲህ ነው። ብዙ መሲሆች አሉ። ሹመት ነው መሲህነት። ተግባባን
እኮ ነው እኮ በእግዚአብሔር ዘንድ የተሾመ እኮ ነው።
እኮ ኢየሱስ ብቻ አይደለም የተሾመው፣ ብዙ የተሾሙ አሉ። ገብቶሻል? ስለዚህ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። አምላክ ነው ብሎ የሚያምን አላለም። Okay። ስለዚህ አምላክ ነው ብሎ አላለም፣ ክርስቶስ ነው ብሎ። ለዛ ነው እንግዲህ ሲያመሰግን የነበረው የሮሜ ጸሐፊ ማን እንደነበረ ተመልከች። ኢየሱስን አያመሰግንም። የሚያመሰግነው ለምሳሌ ሮሜ ምዕራፍ 8 ላይ ይመስለኛል፣ I think ምዕራፍ 1 ቁጥር እስቲ ምናልባት እዚህ ሊሆን ይችላል። አይ እዚህ አይደለም፣ ምዕራፍ 1 ቁጥር 8 ላይ እሺ፣ ምን ይላል መሰለሽ?
እሺ እዚህ ጋር ደግሞ እኔና አብ አንድ ነን ያለውን ስለምን አትቀበልም?
እሺ አብራራልሻለሁ። እሱን መጀመሪያ እዚህ ነው እንዴ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለሁላችሁ አምላኬን አለ አምላኬን በኢየሱስ ክርስቶስ አመሰግናለሁ። አምላኩ ማን ነው? ኢየሱስ ማን ነው?
እንዴ ኢየሱስ ክርስቶስ አመሰግናለሁ። አምላኩ እግዚአብሔር ነው
በኢየሱስ ክርስቶስ እኮ አምላኬን ነው የሚለው እዚህ ጋር በኢየሱስ አምላኩ ማን ነው? ኢየሱስ ማን ነው?
ኢየሱስ ልጁ ነው። አምላኩ እግዚአብሔር ነው።
ስለዚህ ኢየሱስ አምላክ ሳይሆን አንድ ትክክለኛው አምላክ ይሄ ነው ማለት ነው። አየሽ የሚመሰገነው።
እሺ እኔ ደግሞ አንድ ጥያቄ ልጠይቅህ። ቆይ
ጠይቂ።
መሐመድ ነቢይ ነው ወይ?
ቢታንያ ደግሞ እንጨርስ እንጂ ይሄንን ይደርሳል እሱ።
እንዴ
Comment አታንብቢ እሺ።
እና ምን ላድርግ ብለህ ነው እንዴ?
አትጨናነቂ። ነብይ ናቸው። ነብይ ሰለላሁ ዐለይሂ ወሰለም ነብይ ልክ እንደ ኢየሱስ ነብይ ነው።
አምላክ
ለምሳሌ ላሳይሽ፣ ያው
ኧረ አይደለም ወይ ጉድ።
ማርቆስ 6:4 ላይ ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ቤት። ኧረ ቆይ አዳምጪኝ እዚህ።
እሺ እሺ፣ እየሰማሁ ነው።
አዎ ኢየሱስም ነብይ ከገዛ ሀገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም ማለት ስለ ራሱ ነብይ ነኝ አለ። አየሽ፣ በጣም ብዙ ቦታ ኢየሱስ ነብይ ስለመሆኑ ነው የሚናገረው። በጣም በነገራችን ላይ ከራሱ ምንም ማድረግ አይችልም። ምናልባት ከሰማሽ አላውቅም። ወጣች እንዴ? እንዳትወጪ ብቻ ሄደች እንዳትሉኝ እንዳትሉኝ። ሄደች ሄደች አሉ። ምን ሆና ሄደችው? አላ እሺ ከወሰድን እንቀጥለውንም ቢታንያ ሄደች።
ናባጫጫታ
እስቲ ልብላበት፣ አትረብሽኝ። ማን ነው አዙዝ ደግሞ አስወጣሁት። ምን አልክ አብዱልፈታ? ቆይ እንትን እያደረኩ ነው እኮ ውስጥ ላይ ነው። ዛህራ ልጭመቃት እንዴ ሄጄ? ቆይ ዛህራን ጨምቃታለሁ ሄጄ አንዴ።
አለን አልሐምዱሊላህ፣
ሁሉ ሰላም።
በቃ አሁን ለመሰለህ እኔ ልሰግድ ስለሆነ ኢብራሂም ጋር አውራ፣ ይጠይቅሃል ጥያቄ።
ኢብርዬ
እንዴት አደርክ? ሰላም አደርክ?
ዘዳግም ምዕራፍ 23ን እንዳያስነብበኝ።
ጉድ እኮ ነው እ
ዘዳግም ምዕራፍ 23 እንዳታስነብበኝ ነግሬሃለሁ።
እሺ ምን ላስነብብህ?
ደህና ነህልኝ እ
አምላክ ፍትሃዊ ነው ብለህ ታስባለህ?
ምን አልከኝ? ምን አልከኝ? አምላክ
ፍትሃዊ ነው እ
ፍትሃዊ ነው።
እሺ ዝሙት በዝሙት የተወለደ ልጅ የእግዚአብሔር ጉባኤ አይግባ ማለቱ በዝሙት የተወለደ ልጅ ጥፋቱ ምንድን ነው?
በዝሙት የተወለደ ልጅ ጥፋት የለበትም። ግን እግዚአብሔር ይመስለኛል ለቤቱ በጣም ቅዱስ ስለሆነ፣ ቤተ መቅደሱ በጣም ቅዱስ ስለሆነ፣ ለቤቱ በጣም ስለሚያስብ ይመስለኛል ከዛ የተነሳ ነው።
እሺ ጥሩ በቃ ቆይ እሱም በኋላ እንመጣበታለን። እግዚአብሔር ፍትሃዊ ነው አሁንም still ማለት ነው። ዳዊትን ታውቀዋለህ?
ዳዊትና
ዳዊት የደፈራትን ሴት ታውቃለህ?
እህ
ዳዊት የደፈራትን ሴት ታውቃለህ?
የደፈራታ የኦርዮን ያ
እሷ
ቤርሳቤ ያው የኦርዮን ባለቤት ሚስት። አብርሃም ውጣ፣
እግዚአብሔር ምንድን ነው ያደረገው?
አብርሃም ውጣ። እሺ።
እግዚአብሔር ከዛ በኋላ ምንድን ነው ያደረገው?
የሚገርም ነገር አደባባይ ላይ የእሱ ሚስቶች እንዲደፈሩ፣ ህፃኑ እንዲሞት
እና ታዲያ ምን
ታሙ ማለት ነው።
ምን አጠፉ?
ሰው የሚዘራውን ያጭዳል።
ምን አጠፉ ነው ጥያቄው። አብሬ ማን ነው ስሙ? ቆይ ስሙን አላየሁትም። ቆይ
ይኸው ይብሩዬ፣ ሰው የሚዘራውን ነገር ያጭዳል።
ምን አጠፉ እነሱ? ትክክል ነው እኮ፣ ምን አጠፉ እነሱ?
ምንም አላጠፉም ይብሩዬ፣ ይብሩዬ ምንም አላጠፉም።
እግዚአብሔር እንደዚህ ነው ፍትህ
ሰው
እንዴ? ዝሙተኛና
ሰው እኮ የሚዘራውን አያጭድም እንዴ? አንተ
መጽሐፍ
ይኸው ሰው የሚዘራውን ያጭዳል። ይብሩዬ ትሰማኛለህ አባቴ?
እንዴ
ሰው እዚህ ምድር ላይ የሚሰራውን ነገር አንተ በራስህ ባታጭደው፣ ይኸው አንተ በራስህ ባታጭደው፣ እስኪ ስራ፣ አንተ ስራና ይኸው
አብርሃምዬ፣ እኔ አሁን ይሄንን ልሰማ አልችልም፣ ጆሮዬም አይቀበለው።
እኔን አሁን ስማኝ
አንዱ አምላክ እኔ ባጠፋሁት ጥፋት፣ እኔ በዘሞትኩት፣ እኔ ሄጄ ዝሙት በሰራሁት ልጆቼን ማን ነው ሚስቶቼን ሁሉንም አውጥቶ አደባባይ ላይ እንዲደፈሩ አደረገ ማለት ይሄ በጣም ከእውነት የራቀ ነው። በእውነቱ እኔ ይቅርታ አድርግልኝ።
እኔ ከዚህ ምን ትማራለህ በለኝ። ከዚህ ኢቡዬ
ምንም አልማርም። እኔ ይቅርታ
በደንብ ከሰማኸኝ እኮ የኔን ነገር ነው። እኔን ለምን አትሰማኝም ኢቡዬ? እዚህ ምድር ላይ ስትኖር ማለት ነው መዝራትና ማጨድ ለ record ነው። በጣም የኔ ሰው በዝቷል። በጣም
ኧረ ተዋቸው። ምን አጨናነቀ ከነሱ?
ችግር የለውም። አምሮስ ትተውጣ ለ record ነው። እሺ፣ አይ ምን ታምናለህ እዚህ ጋር ምን ታምናለህ? እዚህ ጋር ምን ታምናለህ ካልከኝ ለእኔ ብዬ ሰው የሚዘራውን ነገር ያጭዳል። ይሄ አምላክ አሰራር ነው። አንተ ስራ እናየው፣ አንተ ስራ እናየው። የሚገርምህ ነገር እዚህ ምድር ላይ ክፉ ሰርተህ እዚህ ምድር ላይ አምላክን የማያከብር ነገር አድርገህ አንተ ባታጭደው፣ አንተ ሂሳቡን ባታወራርድ ነገ በልጅ ላይ የሚመጣ ነገር አለ ብዬ እኔ አምናለሁ። የመዝራትና የማጨድ ህግ ያለ ነገር ነው።
አምላክ እንዳያደርግም ይኸው በመጀመሪያ
እኮ ታየዋለህ እኮ አልኩህ እኮ አንተ በንግግርህ መብት ነው እኮ፣ ችግር የለውም፣ ችግር የለውም።
ቆይ አንድ ጥያቄ፣
አንተ መብት ነው። አምላክ እንደዛ አያደርግም ብለህ ቀጥል።
አያደርግም፣ ፍትሃዊ ነው። አምላክ እንደዚህ አያደርግም። ልንገርህ ለምን መሰለህ የማያደርገው? አምላክ ያጠፋውን ጥፋት ለምሳሌ አሁን እሷ ጆኒ እሷ ካጠፋች እሷ ነች የምትቀጣው። ሰላም ብያለሁ በዚህ አጋጣሚ። እና የምትቀጣው እሷ ነች እንጂ እሷ ባጠፋችው ዛህራ አትቀጣም። ይሄ የአምላክ ባህሪ ፍትሃዊ ነው አምላክ። እኔና አንተ እንኳን እንዲህ እንኳን አናስብም። እንኳን አንድ እኔና አንተን የመሰለ ፍጥረት የፈጠረው አንዱ አምላክ ይቅርና እኔና አንተ እሷ እንኳን እንዲህ አናስብም። ምን አጠፋ ነው የምንለው እኮ። እንዴት ይሆናል እንዴ? አንዱ አምላክ ዝሙት የሰራው ራሱ ዳዊት ነው ጠርቶ ያውም አስገድሎ ስንት ነገር ሰራ። ያንን ያደረገውን ነገር ዝሙት የሰራና ዝሙተኛይቱ ይገደላሉ በሙሴ እንደምናውቀው። ይህን ከማድረግ ይልቅ እግዚአብሔር ምንድን ነው ያደረገው? የዳዊትን ሚስቶች ምንም ውስጥ የሌሉትን ምንም
ህፃኑን ልጅ ምንም ያላጠፋውን
ቆይ እንጂ ቆይ ልጨርስ በደንብ እንደው ጮክ ላድርገው ሀሳቡ ራሱ እንዴ እንደዚህ ካልጮህ አግባብ አይደለም። ምንም ያላረገውን ያላረጉትን ሚስቶቹን አደባባይ በፀሐይ ላይ ማስደፈር፣ ኧረ አምላክ እንዳያረግ አምላክ የሴቶችን ክብር እንደዚህ አያወርድም። በመጀመሪያ ደረጃ ጭራሽ። ሁለተኛ ነገር ምንም ያላጠፋውን ህፃን ልጅ ተወለደ፣ በፍላጎቱ አልተወለደም። የወለዱት እነዛ ናቸው ዝሙት ሰርተው እነሱ መገደል ሲገባቸው ልጁ ተገደለ። Why እንዴ እንዴት ይሆናል ይሄ? ተግባባን። በመጀመሪያ ትልቁ ስህተት የተሰራው ልጆ ሚስቶቹን በአደባባይ ማስደፈር። ቆይ እኔ አሁን አንተን አይደለም፣ አንተ ወንድ ነህ። ቆይ ጆኒ ነው አይደለም የሚለው ባለሳሳት ጆኒ ራጋ ሰላም፣ እንዴት ነሽ? ሙስሊም ነሽ እንዴ?
አዎ። እንጃ እንጃ አይደል?
እ
በጣም አድናቂ ነኝ እኔ ማለት።
እሺ፣ ግን እንደው ምን አለበት ሙስሊም ከሆንሽ እንደው ሙስሊም ከሆንሽ ሂጃብ ብታደርጊ ምን አለበት? እንደው
ምን አደረኩኝ?
ሂጃብሽን አድርጊ እንደው ሙስሊም ከሆንሽ፣ ካልሆንሽ መላጨት ነው ያለብሽ። ያው ምናልባት ለማንኛውም follow አድርጊኝ። እሺ፣ follow አድርጊኝ። እሺ፣ ወደ አንተ ልምጣና እኔማ ነፍስ ያላት መስሎኝ ነፍስ ልዘራብሽ ነበር ለካ ሌላ ታሪክ ውስጥ ነሽ። እሺ አብርሃም።
እሺ ብዬ
እኔ አሁን በጣም የቸገረኝ የሚስቶቹ ጉዳይ ነው። ምን አጠፉ ሚስቶቹ?
አምላክን ጠይቅ፣ ከአምላክ ጋር ተሟገት፣ ከአምላክ ጋር ተከራከር።
ምን አጠፉ ነው እኮ?
ይሄ አምላክ ስራ ነው።
አውጣና ይሄን አጥፍተዋል በለኝ።
ይሄ እኮ የአምላክ ስራ ነው እኮ። እኔ በአምላክ እኮ ስራ እኔ እኮ ጣልቃ እኮ አልገባም።
ጥብቅ የሆነች አንድ ሴት ራሷን የምትጠብቅ ባል የነበራት ስርዓት የነበራት አደባባይ ላይ ወጥቶ ማስደፈር አምላክ እንደዚህ ያደርጋል? እውነት?
እሱም መጠየቅ ነው። ከእሱ ጋር እኮ መጨረስ ነው እኮ ኢብሩዬ። ባለቤቱ እሱ እያለ ከእሱ ጋር መጨረስ፣ ከእሱ ጋር ማውራት እኔ ይችላል ብዬ ነው እኔ የማምን ሂብሩ።
እሺ እሺ ችግር የለውም። አይ ኢፍትሃዊ መሆን ይችላል ካልከኝ ችግር እሺ። ደግሞ ሌላ ጥያቄ ላድርግ። አምላክ ይጸጸታል? እንዳትወጪ እሺ፣ እንዳትወጪ።
አልወጣም አልወጣም አለው።
አምላክ አይጸጸትም።
አምላክ አይጸጸትም። እስቲ ደግሞ እንየዋ እዚሁ አንደኛ ሳሙኤል ላይ ደግሞ እንየው እስቲ። አንደኛ ሳሙኤል ማን እንደጻፈው ግን አይታወቅም። እሱንም አሳያለሁ አንድ ላይ። አንደኛ ሳሙኤል ምዕራፍ 15 ከቁጥር 1 ጀምረሽ ምን እንደሚለኝ። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ስማ። ከዚህ በኋላ እግዚአብሔር ነው የሚናገረው። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እስራኤል ከግብፅ በወጣ ጊዜ አማሌቅ ይቅርታ፣ በመንገድ እየተቃወመ ያደረገበትን እበቀላለሁ።
አይዋ።
እሺ፣ ስለዚህ አሁን አማሌቅ ከ400 ዓመት በፊት ያደረገውን ከ400 ዓመት በኋላ በልጅ ልጆቹ እግዚአብሔር ሊበቀል ነው። ታውቀዋለህ ታሪክ። ምን አጠፉ ልጆቹ? ሌላ ታሪክ ነው። እሱ ሌላ ታሪክ ነው። አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸው አለ። ምንም እንዳትምራቸው፣ ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል አለው። እንዳትምራቸው ብሎታል። Okay ጥሩ። 9 ቁጥር ላይ ነገር ግን ሳኦልና ሕዝቡ ለአጋግና ለተመረጡትም በጎችና በሬዎች ለሰቡትም ጥጆችና ጠቦቶች ለመልካሞች ሁሉ ራሩላቸው፣ እግዚአብሔር ግን አትራራላቸው ብሎ ነበር። ፈጽሞ ሊያጠፏቸው አልወደዱም። ነገር ግን ምናምንተውና የተናቀውን ሁሉ ፈጽመው አጠፉ። ታዲያ እግዚአብሔር ምን አለ? የእግዚአብሔርም ቃል ሳኦል እኔን ከመከተል ተመልሷልና ትእዛዜንም አልጠበቀምና ስላነገስኩት ምን አልኩኝ አለ?
ተጸጸትኩ።
ተጸጸትኩ አለ። ማን የተጸጸተው?
እግዚአብሔር።
እግዚአብሔር። ከዛ ደግሞ ወረደና ታች የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም አለ። እግዚአብሔር ይጸጸታል?
አይጸጸትም።
Okay ደግሞ ቆይ ቆይ፣
እንደማን? እንደ ሰው። እንደ ሰው እዛው ላይ እዛው ላይ አድርገው፣ እዛው ላይ እኮ መልስ እኮ አለ።
ቆይ አንዴ። እግዚአብሔር በእስራኤል ላይ ሳኦልን ስላነገሰ ምን አለ?
ተጸጸተ።
የተጸጸተው እግዚአብሔር ነው።
Yes፣ እንደ ሰው ግን አይጸጸትም። ቁጥር 19 ላይ እኮ መልሱ እኮ አለ ሂብዬ።
ኧረ ተው እንዴ! ይኸው መጸጸት በቃ ሌላ ምን ትርጉም አለው? እስቲ ንገረኝ፣ ምንድን ነው ትርጉሙ?
አውርደው ታች ቁጥር 19 ላይ፣ ቁጥር ስንት? 39 ላይ ይሁን ቁጥር 39 ላይ ነው የሆነች ቃል፣ እሷ በጣም ድንቅ ቃል ነች።
29 ነው።
የእስራኤል ኃይል እንደ ሰው የሚጸጸት አይደለምና፣ እንደማን? እንደ ሰው አይጸጸትም፣ አይዋሽም፣ አይጸጸትም አለው። እንደማን? እንደ ሰው።
እሺ ይሄ ጸጸት ምንድን ነው?
የሰው አይነት ጸጸት የለበትም።
ይሄ ምን አይነት
እዚህኛው ጋር ግን ይጸጸታል።
ምን አይነት ጸጸት ነው?
የራሱን የሆነ ጸጸት አለው። አላውቅም እሱን እኔ።
ጆኒ አብርሃም እንዴ ምን ሆነ ነው?
እንደ ሰው ግን አይጸጸትም።
ተጸጸትኩኝ አለ እኮ በቃ ተጸጸትኩ አለ እኮ አለቀ በቃ። አንዱ አምላክ ይጸጸታል?
እኮ ነገርኩህ። እንደ ሰው አይጸጸትም። እንደ ሰውኛ ስናይ አይጸጸትም።
ግን ይጸጸታል።
እንደ ሰው ስታስብ አይጸጸትም። ሰው በሚጸጸተው መንገድ ግን አይጸጸትም። ገባህ አይደለ?
ምንድነው ጸጸቱ? አሁን እኮ እኔ አውዱን ማየት እኮ ነው። ለምንድን ነው የተጸጸተው እዚህ ጋር?
ትርጉሙ ግን መጽሐፍ ቅዱስ ቢኖር ደስ ይለኛል። ትርጉሙ ላይ ምን ይላል?
አይ ግደል አለው። ልብ አድርግ። ግደል አለውና እግዚአብሔር ግደል ግደል ካለው በኋላ አይ እኔ እነዚህን በመጀመሪያ ምህረቱን ታያለህ። የዛ የሳኦልን ሳኦል በቃ ራራላቸው። ምንም አላጠፉማ። ምንም ያጠፉት ነገር የለም። ምናምንቴዎቹ ምናምን ገደለ፣ ሁሉንም ጨረሰና ከዛ በቃ ራራላቸው። ህፃናቱ ምናምን ምን ያደርግለታል መግደል? ህፃናት መግደል ምንድነው ጥቅሙ? ከዛ ምን አለ? በቃ ሳኦልም እኔም ከመከተል ተመልሷል አለ እግዚአብሔር። ትእዛዜንም አልፈጸመምና ስላነገስኩት ነው፣ ስላነገሰው ነው የተጸጸተው። መጀመሪያ እንደሚሰራ አያውቅም ነበር እንዴ ነገር ምን ያጸጽተዋል?
እንደ ሰውኛ አይደለም የተጸጸተው። እዚህ ጋር ምን ነው ኢብሩዬ፣ ምን ነው ባላነገስኩት፣ ምን ነው ቢቀርብኝ፣ ልክ ሰው እንደሚለው ሄዶ የሆነ ጥቃት ሲደርስበት ምን ነው እግሬን በሰበረው በሚለው መንገድ አይደለም የተጸጸተው።
ስላነገስኩት አለ እኮ ይኸው
እኮ ሰውኛ በሰውኛ መንገድ አይደለም የተጸጸተው እኮ ያልኩህ እኮ አይደለም እኮ ልክ እኔ እናንተ እንደምንጸጸተው አይነት ጸጸት አይደለም የተጸጸተው አምላክ።
እኮ ስላነገሰው ነው አይተጸጸተው።
ስላነገስኩት ተጸጸተን ቢልም ልክ እኔ አሁን ለምሳሌ አሁን ሳኦልን እኔ ብሆን ያነገስኩት ገባህ አይደለ? ምን ነው እንደው ባላነግሰው፣ ምን ነው ቢቀርብኝ፣ ምን ነው ሌላ ባደረግኩ በሚለው መንገድ አይደለም እሱ የተጸጸተው። ገባህ?
ይኸው እኮ እንደዛ እኮ እያለ ነው። ስላነገስኩኝ ተጸጸትኩ አለ። ምን ማለት ነው? ስላነገስኩት ተጸጸትኩ ማለት
እኮ ስላነገስኩት እኮ ተጸጸትኩ ሲል ልክ እንደ ሰው አይደለም ኢብሩዬ።
እኮ ለምንድን ነው የተጸጸተው? እኮ ስላነገሰው ተጸጸተ ምንድን ነው ማለት? እስቲ ግለጽልን። እሺ እንዴት ነው የተጸጸተው?
የትኛው?
ይኸው ይሄ ስላነገስኩት ተጸጸትኩ አለ። እንዴት ነው የተጸጸተው?
እኮ እኔ አላውቅም። እሱ እግዚአብሔር ነው እኮ የሚያውቀው። ግን እንደ ሰውኛ እንዳልተጸጸተ ግን እነግርሃለሁ።
እንደሚራራላቸው ስለማያውቅ ነበራ። እንደሚራራላቸው አላወቀም። ለዛ ነው የተጸጸተው ስላነገሰው። እንደዛ ነው ያለው አውዱ።
ምን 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 ምን
ራሩላቸው እንዳት እዚህ ጋር ምን አለ እግዚአብሔር መጀመሪያ አትማራቸው።
መራራት ያ
አዎ። ከዛ እሱ ራራላቸው ራራላቸው። ከዛ በኋላ እግዚአብሔር በቃ እንዴት ይራራል ብሎ መራራት አልነበረበትም። መጀመሪያውኑ እግዚአብሔር ቢያቅ ኖሮ፣ እግዚአብሔር አዋቂ ቢሆን ኖሮ እዚህ ጋር ምን ይለው ነበረ? በቃ already የሆነ ነገር ነበር እንጂ አሁን ምንድነው ስላነገስኩት ተጸጸትኩ ማለት መጀመሪያ ስለማያውቅ ነው መራራቱ። ተግባባና። ስለዚህ
እዚህ ጋር ኢብሩዬ እኔ አሁን እንዴት ተጸጸተ ብትለኝ እኔ አላውቅም፣ ግን አንድ ነገር የማውቀው የማምነው ነገር ምን ነው ካልከኝ
አንተ እኮ ማምጣት አይጠበቅብህም እዚህ ጋር።
እኔ አላውቅም። እኔ እሱ እኮ ነገርኩህ፣ ሰው እንደሚጸጸተው አይነት ጸጸት የእኔን አይነት ስሜት እንደማይጸጸት ይገባኛል።
እንደውም ላሳየ እንደዛ አይነት እንደውም ላሳየ ዘፍጥረት 6:6 ላይ ላሳየ። ገርሟል። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም ነው ያዘነው። ምን እንዳደረገ ታውቃለህ? በልቡ አዝኖ ያዘነ ልብ እንደዚህ ያደርጋል ወይ? እስቲ አንተ ለአንተ ተውላለሁ። እግዚአብሔርም የፈጠረውን ሰው ከምድር ላይ አጠፋለሁ አለ። አዝኖ አዝኖ ማለት ነው። አዝኖ ነው የሚያጠፋው። ከዛ ምን አለ? ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍ ድረስም ስለፈጠርኳቸው ተጸጽቻለሁና አለ። መፍጠር አልነበረብኝም ነው።
እኔ እንደዛ አይመስለኝም። አንተ እኮ እንደፈለገ መተርጎም ትችላለህ።
ስለፈጠርኳቸው
እንደፈለገ መተርጎም ትችላለህ።
ይኸው እኔ ነኝ።
አሁን ይኸው እዚህ ጋር ሀሳቤ ስትረዳኝ ይኸው ስትረዳኝ እንደ ሰው እግዚአብሔር እንደማይጸጸት እኔ ልክ የሆነ ጥፋት አጥፍቼ እኔ የሆነ ስህተት ሰርቼ እንደምጸጸት አይነት ጸጸት አይደለም የተጸጸተው እግዚአብሔር።
አብርሽዬ ስለፈጠርኳቸው ተጸጸትኩኝ ማለት መፍጠር አልነበረብኝም እያለ ነው።
ስለፈጠርኩ የተረጎምኩ
እኔ ለምን እላለሁ? ይኸው ስለፈጠርኳቸው አለ።
እንደዛ ነው የምቀበለው
እንዴ? እኔ ነኝ እንዳልኩት ይኸው ስለፈጠርኳቸው እኮ አለ።
እንጃ እኔ አሁን እሱን አሁን ለምሳሌ በትርጉምም በምንም ብዬ በደንብ ባስረዳ ደስ ይለኛል።
እሺ ደግሞ ሌላ ላሳየሽ። ዘሌዋውያንን አይተኸዋል? አፍንጫ ደፍጣጣውን እሱን አይተኸዋል?
አውቀዋለሁ። አይነ መጭማጫ፣ ድንክ።
አዎ ድንክ። እሺ ቆይ ደግሞ አንድ ማሌ ማሌ ዘሰለሞንን አይተዋል?
አውቀዋለሁ። አዎ።
መኃልየ መኃልይ ዘሰለሞን፣ ቆይ ቆይ አንዴ እስቲ ላሳይ እሱን አንዴና ጥያቄ ሌላ ስለሆነ መኃልየ መኃልይ ዘሰለሞን ላይ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው፣ ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቆች ይመስላሉ፣ እምብርትሽ የወይን ጠጅ እንደማይጎል። ይሄንን የአምላክ ቃል ብሎ ይዞር ነበር ሰለሞን። ይሄንን የአምላክ ቃል እያለ ዳሌዎችሽ ምናምን እያለ ይሰብክ ነበር፣ እንደዚህ እያለ በየመንገዱ።
ይሄ እኮ ይኸው መኃልየ መኃልይ ዘሰለሞንን ስናይና ስንመለከት እኔ ምን ትረዳለህ ካልከኝ አንድ ባል ሚስቱን የሚያደንቅበት የሚያወድስበት፣ አንድ ሚስት ደግሞ ባሏን በጣም የምታደንቅበትና የምታወድስበት ምዕራፍ ነው። ምዕራፍ 7 ላይ ማለት ነው፣ በባልና በሚስት ውስጥ እግዚአብሔር ለሰው ልጆች ያስተላለፈው መልእክት ነው።
ይሄኛው ቀሚሴን አወለኩ ምናምን የሚለውስ?
በጣም ደስ ይለኛል። እኔ አላገባውም፣ ገብቷል አይደል? ሳገባ በደንብ ማጠናው ቃል ነው።
አረ ዝም በል። ቀሚሴን አወለኩ እንዴት ለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። ለውዴ ከፍትለት ዘንድ ተነሳው፣ እጆቼን በመወርወሪያ ምናምን።
እንደዚህ የምትለው?
እሱን አማጢሷ ልጅ። አዎ እኮ ነው ጥያቄ።
እውነት የምወደው ቃል ነው።
እኮ ገባኝ። ይሄንን የአምላክ ቃል ተብሎ ይዞር ነበር? አይዞርማ። የአምላክ ቃል አይደለም።
ለምን አይዞርም? መጽሐፍ ቅዱስ ውስጥ እኮ ገብቶልናል
እኮ ገባኝ። ይሄ አሁን ቤተ መቅደስ ላይ ሄዶ እንትና ሰለሞን ይዞ ቀሚሴን አወለቅኩ እንዴት ለብሰዋለሁ፣ እግሬን ታጠብኩ እንዴት አሳድፈዋለሁ እያለ ይሰብክ ነበር።
ምን ችግር አለው ይሄ? ለምን እናፍርበታለን? እኛ እንማርበታለን እኮ የምር ኢብሩዬ።
ይሄ እኮ ደብዳቤ እኮ በቃ ነው ልገላግል። በቃ እሺ፣ ከይቅርታ ጋር በቃ ልገላግል።
እንማርበታለን። የምር።
ኧረ ተው አንተ ደግሞ ተው፣ ከ18 ዓመት በታች አይሆንም። ይሄ ተው እንዴ አንተ ምን ሆነህ ነው? የመጽሐፍ ቅዱስ
እኔ እኮ አላገባውም አልኩህ፣ ግን ላገቡት ሰዎች ግን በጣም የሚጠቅም
ኧረ ተው፣ ኧረ ተው እንዴ። ስለዚህ Bible
ባልና ሚስት በደንብ ቢያነቡት፣ ይኸው ባልና ሚስት በደንብ ቢያነቡት አብሶ ክርስቲያኖች ይሆኑ።
ቆይ በቃ ልገላግል። ምን አለፋ አንተ ምን አስቸገረ? መጽሐፍ ቅዱስ መዝገበ ቃላት ላይ ምን ይላል መሰለ? ለምሳሌ በቃ እያንዳንዱ ላሳይ። መጽሐፈ መሳፍንት መጽሐፉ ማን እንደጻፈው ምን ጊዜ እንደተጻፈ እርግጡ አይታወቅም። ጸሐፊ አይታወቅም። እሺ ለዚህ ነው እንደዚህ የሚሆነው። አስቴር መጽሐፉ ማን እንደጻፈው አይታወቅም። እሺ መጽሐፈ ኢዮብ ጸሐፊው ማን እንደነበር አልታወቀም። ዛራ እንዳትገለጪ ልትገለጪ ነው። እሺ ሰቆቃ ኤርሚያስ ጸሐፊው ኤርሚያስ መሆኑን አለመሆኑ አልተረጋገጠም። እሺ ከዛ ደግሞ ማን ጋር እንሂድ? ሳሙኤል፣ አንደኛ ሳሙኤል፣ ሁለተኛ ሳሙኤል ምናምን እንዳለ ማን እንደጻፋቸው አልተረጋገጠም፣ አይታወቅም። ምንም የሚታወቅ ነገር የለም። ከዛ ዜና መዋዕል ምናልባት ሌላ ሰው ጨምሮበት ይሆናል። ምንም የሚታወቅ ነገር የለም። ዝም ብለህ መቀበል። ነገስት፣ አንደኛ ነገስት፣ ሁለተኛ ነገስት ጸሐፊው ማን እንደነበር ማን እንደሆነ ግን አልታወቀም። ምንም የሚታወቅ ነገር የለም። ኦሪት እንዳለ ሙሉ አይታወቅም። ኦሪትም ዕብራውያን ደግሞ ተመልከት። ዕብራውያን ደግሞ ዕብራውያን ይህ መልእክት በማን ከየት ወዴት በምን ጊዜና በምን ምክንያት እንደተጻፈ ለማወቅ አስቸጋሪ ነው። ልብ አድርግ። ጾታው የማይታወቅ ወንድ ይሁን ሴት፣ ሰው ይሁን ሰይጣን፣ መልአክ ይሁን ምንም የሚታወቅ ነገር የለም። ምንም። እንዴት አድርገህ ነው የአምላክ ቃል አድርገህ የምትቀበለው? ሲጀመር
ግን ህይወት ይለውጦታል። ይብሩ የዚህ ጋር አሁን አንድ ነገር
መለወጥ አይደለም፣ ህይወት መለወጥ አይደለም። ማን እንደጻፈው ሳታቅ እንዴት አድርገህ ልትቀበል ትችላለህ? ኧረ ቆይ ሰላት ልሂድ እንዴ! لا إله إلا الله። ሰላት አንሄድም እንዴ? እ ወላሂ በቃ ልሂድ። እኔም አለ። አዎ በቃ አብርሽዬ follow አድርገኝ ከይቅርታ ጋር ነው መውጣት አለ ወይ ዛህራ አለች መሰለኝ ጆኒ ምናምን በኋላ እኔ ቤት ደስ ይለኛል። እንዳትቀሪ በእውነት ፈልግሻለሁ። እሺ ቁም ነገር እንዳላስገባ። እሺ ግን አንድ ጥያቄ ልጠይቅሽ። ሙስሊም ነሽ? የቁም ነገር ነው ስላሳሰበኝ ነው ወይስ አይደለሽ? አለዛ በውስጥ ንገረኝ ካልፈለግሽ እዚህ ጋር
ያደርግልሃል እባክህ።
በቃ ችግር የለውም። በውስጥ ችግር የለውም። እሺ እሺ በቃ አብርሽዬ፣ ለማንኛውም መልካም ጊዜ ይሆንልን። ዛህራ መታለች መሰለኝ፣ እነሱ ጋር ቀጥል። ዛህራ ሰላም አለይኩም።
እሺ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ደግዬ ነሽ?
ደግዬ ነኝ አልሐምዱሊላህ። ሰላም ነው።
ደህና ነኝ። እንግዲህ ሬሳሽን ሰብስቢ።
አይባል። ሰላት ልትሄድ ነው እንዴ?
ሞቷል እኮ አብርሽዬማ ሞቷል። ከዚህ በኋላማ ወዴት ነው? አዎ ሰላት ልሄድ ነው።
ለምንድን ነው እንደ ይብርዬ ይሄ ሁሉ ጨዋታ?
ኧረ አውቄ ነው፣ ለቀልድ ነው እንዴ? አንተ ደግሞ ተው እንጂ።
እሺ ችግር የለውም።
አብርሃም እስኪ ጥያቄን ጠይቅኝ።
ጠይቂ።
አዎ አሁን አንተ ኢየሱስን አምላክ ብለህ አንተ አሁን ምንድነው ሃይማኖት ግን ፕሮቴስታንት ነው?
እሱን ተይው ዛህርዬ ቢኪ።
ፕሮቴስታንት ማለት እንድጠይቀው እኮ ነው። እሺ 66 ነው 81 ነው አንተ የምትቀበል?
66ቱ።
66ቱን።
አዎ።
እሺ ፕሮቴስታንት ነው ማለት ወይም ጴንጤ ነህ?
እንዴ ደስ ያለሽ እንደ ችግር የለውም።
እሺ መርሐባ። ክርስትና አሁን ሃይማኖት ነው ትላለህ?
እንጃ።
ታርቅ እና እንዴት ነው የምትቀበለው? ክርስትና ሃይማኖት ነው ብለህ?
አንድ ብሎሻ እ እ እ
ሃይማኖት ነው ብለህ እንዴት ነው የምትቀበለው ታዲያ ካላወቀው?
አይ እኔ እዚህ ጋር ሌላ ስለሆነ አቋም ያለኝ ሌላ ጥያቄ ጠይቂ።
ክርስትና ሃይማኖት ነው ብለህ አታምንም?
ለራሴ ነው የሚይዘው። እሺ ቢኪዬ፣ እሺ ቢኪ፣ እሺ።
አይሰማም? እሺ ክርስትና ሃይማኖት ነው ብለህ አትቀበልም አብርሃም?
እንዴ ጥያቄ ጠይቂ ዛህሪዬ።
እሺ አይ ችግር የለውም በቃ እሺ ጥሩ። እሺ ስላሴን ታምናለህ? በስላሴ
መልስ።
በስላሴ ታምናለህ?
አምናለሁ።
ስላሴ ታዲያ ለምንድን ነው መጽሐፍ ነቢያት ለምንድን ነው ያልሰበኩት ስላሴ?
እንዴ መንፈስ ቅዱስ እኮ ሳይወርድ እንዴት ያስተምሩታል? ያዛቡታል እኮ ትምህርቱ።
ነቢያት
እንኳንም አላስተማሩት። የምር እንደዚህ ግልጽ የሆነ ነገር የለም።
ነቢያት ሳያስተምሩ ከጊዜ በኋላ የመጡ ሰዎች እነሱ ሳያዛቡ አደረሱላቸው ማለት አምላክ ያልተሰበከን አስተምሩ
ልንገርሽ፣ ግልጽ የሆነ ልክ ይኸው እንደ አዲስ ኪዳን የሆነ ትምህርት የለውም። ልክ አዲስ ኪዳን ላይ ልክ እንደተጻፈልን፣ አዲስ ኪዳን ላይ ልክ እንደተማርነው ግልጽ የሆነ የተብራራ፣ አየሽ፣ በጣም ዝርዝር የሆነ ሀሳብ ብሉይ ኪዳን ላይ አናገኝም።
አዲስ ኪዳን ላይ ነቢያት አያውቁትም ማለት ነው። ቆይ ነቢያት ስላሴን ያውቃሉ?
ብሉይ ኪዳን ላይ ትምህርቱ የለም እያልኩሽ
እሺ ስላሴን ያውቃሉ?
እንጃ።
እኔ እንጃ።
እኔ አላውቅም።
አላህ አክበር። እሺ።
አዲስ ኪዳን ላይ አለ። አዲስ ኪዳን ላይ
አዲስ ኪዳን፣ እሺ አዲስ ምን አልሽ ጃኒ?
አዲስ ኪዳን ላይ
ድምፅሽ ሩቅ ነው።
አስገብኝ እያሉ ስለሆነ በቤትህ ና እያልኳቸው ነው።
አዎ okay ጥሩ። እሺ እንትን አብርሃም እና አዲስ ኪዳን ላይ ስላሴ አለ?
አዲስ ኪዳን ላይ ላሳይሽ፣ ትምህርቱ አለ። ቃል በቃል ቃሉ የለም፣ ትምህርቱ ግን አለ።
ትምህርቱ ምንድን ነው? የስላሴ ትምህርት?
አብ ወልድ መንፈስ ቅዱስ።
ጽንሰ ሀሳቡ አብ ወልድ መንፈስ ቅዱስ ምን?
አብ ወልድ መንፈስ ቅዱስ።
አብ ወልድ መንፈስ ቅዱስ ምንድን ናቸው? አብ ወልድ መንፈስ ቅዱስ ስትል?
አብ ወልድ መንፈስ ቅዱስ ማለት በሶስት አካል የተገለጠ አንድ አምላክ።
Okay ይህ አስተምሮ አለ Bible ላይ ማለት አዲስ ኪዳን ላይ በሶስት አካል የተገለጸ አንድ አምላክ የሚል፣ በሶስት አካል የተገለጠ አንድ አምላክ የሚለው አስተምሮ በእንትን አዲስ ኪዳን ላይ አለ። ብሉይ ኪዳን የለም በልከኛ፣ ግን አዲስ ኪዳን ላይ አለ።
አዲስ ኪዳን ላይ
አለ።
ላሳይሽ።
አሳየኝ።
ለምሳሌ ሁለተኛ ቆሮንቶስ ላይ ገብተሽ ስታይ ምንድነው? የእግዚአብሔር ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን ይለናል አይደለ?
ጽንሰ ሀሳቡን ንገረኝ እንጂ ጽንሰ ሀሳቡ ላይ አለ ወይ ነው ጽንሰ ሀሳቡ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው?
እኮ ይሄ እራሱ እኮ ትምህርቱ አይደለ ዛህሪ?
እኮ ጽንሰ ሀሳቡ መሆን ያለበት እኮ እንደዛ አይደለማ።
እና እንዴት ነበር መሆን ያለበት?
ጽንሰ ሀሳቡ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው ጽንሰ ሀሳቡ ከሆነ አብ ወልድ መንፈስ ቅዱስ አንድ አምላክ የሚለው መኖር አለበት። ለምሳሌ
ቃል በቃል አሁን አንቺ የምትይው ነገር አታገኝም።
ይኸው ቃል በቃል አንቺ የምትይው ነገር
እኔ አንተ እንደዚህ አይደለም የምታምነው? አንተ እንደዚህ አይደለም የምታምነው?
እንዴት?
አብ ወልድ መንፈስ ቅዱስ አንድ አምላክ ብለህ።
አንድ አምላክ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ነው። ሶስት አምላክ ነው። ሶስት